ኢዜአ ያነጋገራቸው የአፍሪካ ቀንድ ቀጣና ሀገራት ምሁራን እንደሚሉት በኢትዮጵያ የሚካሄደው ሀገራዊ ምክክር ለቀጠናው ሰላም ፋይዳው የጎላ ነው። በኤርትራ የስትራቴጂክ ጥናት ማዕከል ተመራማሪ ዶክተር ፍቅረ ኢየሱስ አምደ ጽዮን ኢትዮጵያ ለቀጠናው ብቻ ሳይሆን ለአፍሪካም ወሳኝ ሀገር መሆኗን አንስተው ኢትዮጵያውያን ችግሮቻቸውን በውይይት ለመፍታት መወሰናቸው ለቀጠናው ሰላም አዎንታዊ ተጽዕኖ እንደሚኖረው ተናግረዋል። ከቀጠናው ባለፈ ለአፍሪካ ሰላምና መረጋጋት መስፈንም ከፍተኛ ፋይዳ እንዳለው ነው የተናገሩት። ኤርትራ እንደ ጎረቤት ሀገር የኢትዮጵያን ሰላም እንደምትሻ ጠቅሰው የሀገራዊ ምክክሩ ተሳታፊዎች በሰለጠነ መንገድ በመወያየት የጋራ መግባባት ላይ ይደርሳሉ የሚል እምነት እንዳላቸው ገልጸዋል።
I think this is a positive development.
ይህ እጅግ በጣም ጥሩ እርምጃ ነው ብዬ አስባለሁ። እንደ ጎረቤት ሀገር በኢትዮጵያ ሰላምና መረጋጋት እንዲሰፍን ነው የምንሻው። ምክንያቱም ይህ ለኢትዮጵያ ብቻ ሳይሆን ለእኛም አስፈላጊ ስለሆነ። በመሆኑም ሁሉም የሚመለከታቸው አካላት፣ ቡድኖች፣ ተወካዮች ሀሳባቸውንና እይታቸውን ለውይይት በማቅረብ ይመክራሉ ብለን እናስባለን። መግባባት ላይ እንደሚደርስም ተስፋ እናደርጋለን። ምክንያቱም ኢትዮጵያ በአፍሪካ ቀንድ ብቻ ሳይሆን በመላው አፍሪካ በጣም አስፈላጊ ከሆኑ ሀገሮች መካከል አንዷ ነች። በኢትዮጵያ የሚካሄድ ጉዳይ በቀጠናው ላይ ተጽዕኖ ይኖረዋል። በመሆኑም ሀገራዊ ምክክሩ አዎንታዊና ውጤታማ እንደሚሆን ተስፋ እናደርጋለን።
በአፍሪካ ቀንድ የፌዴራሊዝምና ጸጥታ ጉዳዮች ትንተና ተቋም ሊቀመንበርና የቀድሞ የሶማሊያ መከላከያ ሚኒስቴር ጄኔራል ዳይሬክተር ዶክተር ሶንኮር ጌሬ በበኩላቸው በአፍሪካ ቀንድ ያለው የጸጥታ ችግር ቀጣናው በምጣኔ ሀብት እንዳያድግ አድርጎታል ብለዋል። ላለፉት አስርተ ዓመታት ለጸጥታ መደፍረስ ምክንያት በመሆን ቀጣናውን ወደ ኋላ ያስቀሩትን ችግሮች በውይይት በመፍታት ዘላቂ መፍትሄ ማምጣት የአሁኑ ትውልድ ኃላፊነት መሆኑን ገልጸዋል። ከዚህ አኳያ ኢትዮጵያ ለዘመናት የዘለቁ ችግሮችን በአካታች ሀገራዊ ምክክር ለመፍታት የጀመረችው ሂደት ለቀጠናው ሰላምና መረጋጋት ፋይዳው የጎላ መሆኑን ተናግረዋል።
Security of Ethiopia is a common shared security for all of us.
የኢትዮጵያ ሰላምና ጸጥታ የአፍሪካ ቀንድ የሁላችንም የጋራ ሰላምና ጸጥታ ነው። በዚህም በመጨረሻ ጊዜ የሚካሄደውን አገራዊ ምክክር ሁላችንንም ይመለከተናል። ኢትዮጵያ የአፍሪካ ቀንድ የሁሉም ክፍል ናት። እኛ እንደ ሶማሊያ የኢትዮጵያ ማህበረሰብ አካል ነን። ሁሉም ኢትዮጵያዊ ባለፉበት፣ በአሁንና ኢትዮጵያ በቀጣይ መሆን የምትፈልገው ላይ በግልጸኝነት ይወያያል ብለን እናስባለን።
ሁሉም ኢትዮጵያውያን ያለፈው ላይ በመምከርና ለአዲሲቷ ኢትዮጵያ የጋራ ራዕይ በመያዝ ወደ አንድነት ከመጡ ምክክሩ ለአፍሪካ ቀንድ አዲስ ራዕይ ይዞ እንደሚመጣ ያላቸውን እምነት ገልጸዋል።
All Ethiopians, all ethnic groups, all Ethiopian different sectors.
ሁሉም ኢትዮጵያውያን ብሔር ብሔረሰቦች የጋራ ጉዳያቸውን ይናገራሉ። በመሆኑም ያለፈውን በመተው ለአዲሲቷ ኢትዮጵያ የጋራ እሴት በመያዝ ወደ አንድነት ከመጡ በትክክል ለአፍሪካ ቀንድ አዲስ ራዕይ ለማምጣት ዋስትና ይሆናል። በመሆኑም የኢትዮጵያ ሀገራዊ ምክክር ለቀጣይ አፍሪካ ሀገሮች የጋራ ጥቅም ነው። እርግጠኛ ነኝ በአፍሪካ ቀንድ ከዚህ ሀገራዊ ምክክር የራቀ ሀገር የለም። ምክንያቱም ሁላችንም የምክክሩን ውጤት እንጋራለን። ኢትዮጵያ በቀጠናው የሚመራና በቀጣይ 100 ዓመት ቀጠናው መድረስ ያለበትን መሰረት ይዛ እንደምትመጣ ተስፋ አደርጋለሁ።
ኢትዮጵያና ሶማሌ የጋራ ድንበር የሚጋሩ ወንድማማችና እህትማማች ሕዝብ በመሆናቸው ለምክክሩ ውጤታማነት የሚጠበቅባቸውን ድጋፍ እንደሚያደርጉም ዶክተር ሶንኮር ጌሬ ተናግረዋል።